በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጥቅምት 16 እንኳን አደረሳችሁ። ሰባቱ ኪዳናት ወአባ ያቃቱ ሊቀ ጳጳሳት። ሰባቱ ኪዳናት ተካሄደ ማለት ተስማማ፣ ተማማለ እንደማለት ሲሆን ኪዳን በቁሙ ውል፣ ስምምነት እንደማለት ነው። ይኸውም እግዚአብሔር ከሰዎች ጋር ሰዎችም ከሰዎች ጋር የሚያደርጉት ሊሆን ይችላል። ልዩነቱ የእግዚአብሔር ቃል ኪዳን ቅዱስ እና የማይለወጥ መሆኑ ነው። እግዚአብሔር አምላክ ከስነ ፍጥረት ጀምሮ በጊዜው ከብዙ ወዳጆች ጋር ኪዳንን አድርጓል። ቅድስት ቤተ ክርስቲያንም እነዚህን ኪዳናት ጥቅልል አድርጋ ሰባት እንደሆኑ ታስተምራለች። ስለዚህም ዛሬ ፈጣሪ ቢረዳን እነዚህን ሰባቱን ኪዳናት በጥቂት እንመለከታለን። ኪዳነ ተካሄድኩ ምስለ ኅሩያንየ፣ ከመረጥኳቸው ጋር ቃል ኪዳን አደረግሁ። መዝሙር 88 ቁጥር 3። ኪዳነ አዳም። አዳም ማለት የእግዚአብሔር ድንቅ ፍጥረት፣ የፍጡራን አስተዳዳሪ፣ ነቢይ፣ ካህንና ንጉሥ ነው። እግዚአብሔር ከአዳም ጋር አስቀድሞ በዕፀ በለስ አማካኝነት ቃል ኪዳን ነበራቸው። ነገር ግን አባታችን በዲያብሎስ ሴራ በመረታቱ ኪዳኑ ፈረሰ። ዘፍጥረት ምዕራፍ 3 ቁጥር 1። አዳምና ሔዋን ተጸጽተው ቢያለቅሱ ግን አዲስ የኪዳን ተስፋ ከልጅ ልጅህ ተወልጄ አድንሃለሁ የሚል ኪዳንን ተቀበለ። ቀሌምንጦስ ገላትያ ምዕራፍ 4 ቁጥር 4። ኪዳነ ኖህ። ከአዳም እስከ ኖህ ድረስ ባሉት 10 ትውልድ ዓለም በዓመፃ ተሞላች። ቅዱስ ኖህ በደግነቱ መርከብ ሰርቶ ቤተሰቡን ሲያተርፍ ዓለም በማየ ሥራየ ጠፋች። ከመርከቡ ከወጣ በኋላ ኖህና እግዚአብሔር በቀስተ ደመና ምልክትነት ቃል ኪዳን ተጋቡ። ኢያማስና ለምድር ዳግመ በማየ አይኃ እንዲል ዘፍጥረት ምዕራፍ 9 ቁጥር 12። ኪዳነ መልከ ጼዴቅ። መልከ ጼዴቅ የእግዚአብሔር ካህኑ የክርስቶስም ምሳሌው የሆነ የሳሌም ንጉሥ ነው። በ15 ዓመቱ መንኖ አጽመ አዳምን ይዞ በቀራንዮ በህብስትና በወይን ያስታኩት ነበር። እግዚአብሔር ለመልከ ጼዴቅ በሐዲስ ኪዳን ለምትሰራው ክህነትና ምስጢረ ቁርባን ምሳሌ አድርጎ በቃል ኪዳን አትሞታል። በዚህም ተሰውሮ ይኖራል እንጂ ሞትን እስካሁን አልቀመሰም። ይህም ካህኑ መልከ ጼዴቅም ከአብርሃም ጋር በተገናኙበት ጊዜ ተገልጧል። ዘፍጥረት ምዕራፍ 14 ቁጥር 17፣ ዕብራውያን ምዕራፍ 7 ቁጥር 1። ኪዳነ አብርሃም። ቅዱስ አብርሃም የሕዝብና የአሕዛብ አባት ስርወ ሃይማኖት የጽድቅም አበጋዝ ነው። ስለ ፍቅረ እግዚአብሔር ሲል ከርስቱና ከወገኖቹ ተለይቶ በቅድስና ኖሯልና እግዚአብሔር በዘርህ አሕዛብ ይባረካሉ አለው። ዘፍጥረት ምዕራፍ 12 ቁጥር 1። የቃል ኪዳን ምልክትም የሆነው ዘንድ ግዝረትን ሰጠው። ዘፍጥረት ምዕራፍ 17 ቁጥር 1 እስከ 14። ኪዳነ ሙሴ። ቅዱስ ሙሴ የነቢያት አለቃ፣ የእስራኤል እረኛ፣ የእግዚአብሔር ሰውና ፍጹም ትሑት የዋህ ሰው ነው። በፈጣሪም ትእዛዝ እስራኤልን ከግብፅ ባርነት አውጥቶ ለ40 ዘመናት በበረሃ ሲመራቸው ከእግዚአብሔር የኪዳንን ጽላትና አስርቱን ትእዛዛት ተቀብሏል። ዘጸአት ምዕራፍ 20 ቁጥር 1፣ ምዕራፍ 31 ቁጥር 18። ኪዳነ ዳዊት። ቅዱስ ዳዊት ስርወ ነገሥት፣ ጻድቅ፣ የዋህና ቡሩክ የሆነ አባት ነው። እግዚአብሔር ከእረኝነት ጠርቶ ንጉሥ አድርጎ ሹሞት ከሆድህ ፍሬ በዙፋንህ ላይ አኖራለሁ መዝሙር 131 ቁጥር 11 ሲል ምሎለታል። አክሎም ሰፊ ቃል ኪዳን ሰጥቶ አልዋሸህም ብሎ ሲምልለት እንመለከታለን። መዝሙር 88 ቁጥር 35። ኪዳነ ምሕረት። በብሉይ ኪዳን የነበሩ ስድስቱ ኪዳናት በዘመናቸው ክቡርና ሕዝቡን ከመቅሰፍት የታደጉ የነበሩ ቢሆንም ከሲኦል ማዳን ግን አልቻሉም። ስለዚህም አንድ ፍጹም ኪዳን ያስፈልግ ነበር። ይህን ፍጹም ኪዳን ይፈጽም ዘንድ ከቅድስት ሥላሴ አንዱ ወልድ ከሰማያት ወርዶ በድንግል ማኅፀን አደረ። በፍጹም ተዋሕዶም በሕቱም ድንግልና ተወልዶ አድጎ ተጠምቆ አስተምሮ ሙቶ ተነስቶና አርጎ ሥጋ ማርያምን በዘባነ ኪሩብ አስቀመጠው። ኪዳነ ምሕረት የምሕረት ኪዳን የምንለው አንዱ ታዲያ ይኸው ነው። የጌታችን መጸነሱ፣ መወለዱ፣ መሰደዱ፣ መጠመቁ፣ ማስተማሩ፣ ሥጋውንና ደሙን መስጠቱ፣ መሰቀሉ፣ መሞቱና መነሳቱ፣ ማረጉንና መንፈስ ቅዱስን መላኩ በአንድ ላይ ኪዳነ ምሕረት ይባላል። ታዲያ ይህ ሁሉ የተደረገው በሥጋ ማርያም ነውና የኪዳኑ ባለቤት እመቤታችን ቅድስት ድንግል ማርያም ናት። የእርሷ ኪዳን የስድስቱን አበው ኪዳናት ፍጹም በማድረጉ የኪዳናት ማኅተም ይባላል። የድንግል ማርያም ኪዳኗ ከሲኦልና ከገሃነም ሊታደገን አቅሙ አለውና። መድኃኒታችን ክርስቶስ ለድንግል እናቱ ቃል ኪዳኑን ያጸናላት ደግሞ ካረገ ከዓመታት በኋላ ጎልጎታ ላይ ነው። እመብርሃን በዚያ ቁማ ስለ ኃጥአን ስታለቅስ እናቴ ሆይ በስምሽ ያመነውን በቃል ኪዳንሽ የተማጸነውን እምርልሻለሁ ብሎ ደስ አሰኝቷታልና። ይኸው በእመብርሃን ምልጃና ቃል ኪዳን ምእመናን ከመቅሰፍትና ከገሃነመ እሳት ማምለጥ ከጀመሩ 2000 ዓመታት ሆኑ። ዛሬም እኛ ኃጥአን ልጆቿ ከእሳት እንደምታድነን አምነን በጥላዋ ስር እንኖራለን። ኢትዝክሪ ብነ አበሳነ ኃጢአተነ ወጌጋየነ ማርያም እሙ ለእግዚእነ በኪዳንኪ ወበስደትኪ ድንግል ተማኅፀነ። ድንግል ሆይ ኃጢአታችን አበሳችንና በደላችን አታስቢብን ዘንድ በስደትሽና በኪዳንሽ ተማጽነናል። ቸሩ ልጇ ከበረከቷ ኪዳን አይለየን። አባ ያቃቱ ሊቀ ጳጳሳት። በምድረ ግብጽ ከተነሱና ለመንጋው ከራሩ አበው ጳጳሳት አንዱ አባ ያቃቱ ናቸው። አባ ያቃቱ መጻሕፍትን የተማሩ በገዳምም የኖሩ በመሆናቸው እንደ ቀደምቶቻቸው ቤተ ክርስቲያኗን በቅን መርተዋል። ፓትርያርክ ሆነው ከተሾሙ በኋላ ብዙ ጭንቅ ያሳለፉ ሲሆኑ እግዚአብሔር አቅልሎላቸዋል። ከማረፋቸው በፊትም ከእርሳቸው ቀጥሎም የሚሾሙትን በጸጋ ተናግረዋል። አባ ያቃቱ ለግብጽ 49ኛ ሊቀ ጳጳሳት ናቸው። በረከታቸው ይደርብን። ጥቅምት 16 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ አባ ያቃቱ ሊቀ ጳጳሳት፣ ጻድቃን እለ ድርቂ፣ አባ ጳውሊ ገዳማዊ፣ አባ ማርቆስ መስተጋድል፣ አባ አሮን መስተጋድል። ወርኃዊ በዓላት፦ ኪዳነ ምሕረት፣ የሰባቱ ኪዳናት ማኅተም፣ ቅድስት ኤልሳቤጥ የመጥምቁ ዮሐንስ እናት፣ ቅዱስ ገብረ ማርያም ጻድቅ ንጉሠ ኢትዮጵያ፣ የቅዱስ ላሊበላ ወንድም፣ ቅዱስ አኖሬዎስ ንጉሠ ጻድቅ፣ አባ አቡናፍር ገዳማዊ፣ አባ ዳንኤል ጻድቅ፣ ቅዱስ አባ ዮሐንስ ጻድቅ ወንጌሉ ዘወርቅ። የምድር ባለጸጎች አሕዛብ በፊትሽ ይማልላሉ። ለሐሴቦን ንጉሥ ልጅ ሁሉ ክብሯ ነው። ልብሷ የወርቅ መጎናጸፊያ ነው። በኋላዋ ደናግልን ለንጉሥ ይወስዳሉ። በአባቶችሽ ፋንታ ልጆች ተወለዱልሽ፣ በምድርም ሁሉ ላይ ገዢዎች አድርገሽ ትሾሚያቸዋለሽ። ለልጅ ልጅ ሁሉ ስምሽን ያሳስባሉ። መዝሙር 44 ቁጥር 12 እስከ 17። ወስብሐት ለእግዚአብሔር። እንኳን ለቅዱስ እስጢፋኖስ ሊቀ ዲያቆናት፣ ለቅዱስ ፊልያስ እና ለቅድስት ሐና ነቢይት ዓመታዊ በዓል በሰላም አደረሳችሁ። ቅዱስ እስጢፋኖስ ሊቀ ዲያቆናት በሕገ ወንጌል ክርስትና የመጀመሪያው ሊቀ ዲያቆናትና ቀዳሚው ሰማዕት ይህ ቅዱስ ነው። ቅዱሱ በመጀመሪያው 100 ክፍለ ዘመን አስገራሚ ማንነት ከነበራቸው እስራኤላውያን አንዱ ነበር። ይህስ እንደምን ነው ቢሉ የቅዱስ እስጢፋኖስ ወላጆች ስምዖንና ማርያም ይባላሉ። ሌሎች ናቸው የሚሉም አሉ። ገና ከልጅነቱ ቁም ነገር ወዳድ የነበረው ቅዱስ በሥርዓተ ኦሪት አድጎ ዕድሜው ሲደርስ ወደ ትምህርት ቤት ገባ። የወቅቱ ታላቅ መምህር ገማልያል ይባል ነበር። ይህ ሰው በሐዋርያት ሥራ ምዕራፍ 5 ቁጥር 33 ላይ ተጠቅሷል። በትውፊት ትምህርት ደግሞ ይህ ደግ ትልቅ ሰው በርካታ ቅዱሳንን እስጢፋኖስን፣ ጳውሎስን፣ ናትናኤልን፣ ኒቆዲሞስን አስተምሯል። በጌታችን መዋዕለ ስብከት ጊዜም ከፈጣሪያችን ከኢየሱስ ክርስቶስ ዘንድ እየቀረበ ይጨዋወት ነበር። በፍጻሜውም አምኗል። ወደ ቀደመ ነገራችን እንመለስና ቅዱስ እስጢፋኖስ ከዚህ ምሁር ዘንድ ተምሮ ኦሪትን፣ ነቢያትን ጠንቅቆ ወጣ። ወቅቱ አስቸጋሪና ለኃጢአት ሕይወት የተመቸ ቢሆንም ቅዱሱ ግን የመሲሕን መምጣት በጸሎትና በተስፋ ይጠባበቅ ነበር። በወቅቱ ደግሞ መጥምቁ ቅዱስ ዮሐንስ የንስሐ ጥምቀትን እየሰበከ መምጣቱን የተመለከተው ቅዱስ እስጢፋኖስ ነገሩን መረመረ። ከእግዚአብሔር ሆኖ ቢያገኘው የመጥምቁ ዮሐንስ ደቀ መዝሙር ሆነ። ለ6 ወራትም በትጋት ቅዱስ ዮሐንስን አገለገለ። ለ6 ወራት ከቅዱስ ዮሐንስ ዘንድ ከተማረ በኋላ ለስም አጠራሩ ስግደት ይድረሰውና ጌታችን ኢየሱስ ክርስቶስ ተጠመቀ። በወቅቱ የተደረገውን ታላቅ ታምር ልብ ያለው ቅዱስ እስጢፋኖስም መምህሩን ቅዱስ ዮሐንስን እንዲያስረዳው ጠየቀው። ከኔ ይልቅ ከፈጣሪው አንደበት ይስማው በሚል ላከው። ቅዱሱም ከጌታ ዘንድ ሄዶ እጅ ነስቶ ተማረ። ሉቃስ ምዕራፍ 7 ቁጥር 18። በዚያውም የጌታ ደቀ መዝሙር ሆኖ ቀረ። ጌታም ከ72ቱ አርድእት አንዱ አድርጎት ለአገልግሎት ላከው። አጋንንትም ተገዙለት። ሉቃስ ምዕራፍ 10 ቁጥር 17። ቅዱስ እስጢፋኖስ ጌታችን መድኃኔ ዓለም ከዋለበት እየዋለ ካደረበት እያደረ ወንጌልን ተማረ፣ ሚስጥር አስተረጎመ። በጌታ በፈቃዱ ስለኛ ሞቶ ከተነሳ በኋላ ሲያርግ ደቀ መዛሙርቱን በአንብሮ እድ ባርኳል። በዚህ ጊዜም ቅዱሱ እንደ ወንድሞቹ ሐዋርያት ቅስናን ጵጵስናን ተሹሟል። በበዓለ 50 መንፈስ ቅዱስ በወረደ ጊዜ ከ72ቱ አርድእት የእርሱን ያህል ልሳን የበዛለት ምስጢርም የተገለጠለት የለም። በፍጹም ድፍረትም ወንጌልን ይሰብክ ገባ። በመጀመሪያይቱ ዘመን ቤተ ክርስቲያን ከማዕድ ሥርዓት ጋር በተያያዘ ፈተና ሲመጣ በመንፈስ ቅዱስ ምርጫ ሰባት ዲያቆናት ሲመረጡ አንዱ እርሱ ነበር። አልፎም የስድስቱ ዲያቆናት አለቃ፣ የ8,000ው ማህበር መሪ አስተዳዳሪ ሆኗል። 8,000 ሰውን ከአጋንንት ፈተና መጠበቅ ምን ያህል ከባድ እንደሆነ ለማወቅ አባቶቻችን መጠየቅ ነው። አንድን ሰው ተቆጣጥሮ ለድህነት ማብቃት እንኳ እጅግ ፈተና ነው። መጽሐፍ እንደሚል ግን መንፈስ ቅዱስ የሞላበት ማኅደረ እግዚአብሔር ነውና ለእርሱ ተቻለው። የሐዋርያት ሥራ ምዕራፍ 6 ቁጥር 5። አንዳንዶቻችን ቅዱስ እስጢፋኖስ ሊቀ ዲያቆናት ሲባል እንደ ዘመኑ ይመስለን ይሆናል። እርሱ በመጀመሪያ ሐዋርያና ካህን ነው። ዲቁና ለእርሱ በራት ላይ ዳረንጎት ነው እንጂ እንዲሁ ዲያቆን ብቻ አይደለም። ቅዱስ እስጢፋኖስ ከጌታ ዕርገት በኋላ ለአንድ ዓመት ያህል 8,000ውን ማኅበር እየመራ ወንጌልን እየሰበከ ቢጋደል ኦሪት እጠፋ ጠፋ፣ ወንጌል ደግሞ እሰፋ ሰፋ አለች። በዚህ ጊዜ ክርስትናን ለማጥፋት መፍትሔው ቅዱስ እስጢፋኖስን መግደል ነው ብለው አይሁድ በማመናቸው ሊገድሉት አስበው አልቀሩም፣ ገደሉት። እርሱ ግን ፊቱ እንደ እግዚአብሔር መልአክ እያበራ ፈጣሪውን በብዙ ነገር መሰለው። በመጨረሻም ስለ እነሱ ምሕረትን እየለመነ በድንጋይ ወገሩት። ደቀ መዛሙርቱም ታላቅ ለቅሶን እያለቀሱ ቀበሩት። ይህች ዕለት ለቅዱስ እስጢፋኖስ በዓለ ሲመቱ ናት። ቅዱሱ መጽሐፍ እንደሚል ምሉዐ ጸጋ ወሞገስ፣ ሞገስና ጸጋ የሞላለት የሐዋርያት ሥራ ምዕራፍ 6 ቁጥር 5 ቅዳሴ ማርያም ነውና የስድስቱ ዲያቆናት አለቃና የ8,000 ማኅበር መሪ ሆኖ ተመርጦ እንደሚገባ አገልግሏል። በሰማይ ባለችው መቅደስም የሚያገለግለው በዚሁ ማዕረግ ነው። ቅዱስ ፊልያስ ሰማዕት። ሰማዕቱ የነበረበት ዘመን ሶስተኛው መቶ ክፍለ ዘመን ዘመነ ሰማዕታት ሲሆን ቀምስ ለምትባል የግብፅ አውራጃም ጳጳስ ነበር። ቅዱሱ እጅግ ጻድቅ፣ በዚያም ላይ ክቡርና ተወዳጅ ሰው ነበር። የመከራው ዘመን ሲመጣ በቃሉ ያስተማራቸውን እንደ በጎ እረኝነት በተግባር ይገልጠው ዘንድ ወደ መኮንኑ ሄደ። ሕዝቡ በአንድነት ተሰብስበው ሳለ መኮንኑ ቁልቁልያኖስ ቅዱስ ፊልያስን አራት ጥያቄዎችን ጠየቀው። ምላሾቹ ለእኛ ሕይወትነት ያላቸው ናቸውና እንመልከታቸው። አንደኛ፣ የእናንተ እግዚአብሔር ምን አይነት መስዋዕትን ይሻል ቢለው ልበ ትሑተ ወመንፈሰ የዋሃ ወነገረ ህልዎ ወኩነኔ ጽድቅ ዘከመዝ መስዋዕት ይሠምሮ ለእግዚአብሔር። እግዚአብሔርን ትሑት ልቦና፣ የዋህ ስብዕና፣ የቀና ፍርድና ቁም ነገር ደስ ያሰኘዋል ሲል መለሰለት። ሁለተኛ፣ የምትወዳቸው ሚስትና ልጆች የሉህምን ሲለው ደግሞ እምኩሉ የዐቢ ፍቅረ እግዚአብሔር፣ ከሁሉ የእግዚአብሔር ፍቅር ይበልጣልና አለው። ለነፍስህ ትጋደላለህ ወይስ ለሥጋህ ቢለው ለሁለቱም እጋደላለሁ፣ አምላክ በአንድነት ፈጥሯቸዋልና በትንሣኤ ዘጉባኤም ይዋሃዳሉና አለው ብሎታል። አምላካችሁ የሠራው ምን በጎ ነገር አለ ብሎትም ነበር። ቅዱስ ፊልያስ መልሶ አስቀድሞ ፍጥረታትን በጥንተ ተፈጥሮ ፈጠረ። በኋላም በአዲስ ተፈጥሮ ያከብረን ዘንድ ወርዶ ሞተልን፣ ተነሳ አረገ ቢለው መኮንኑ እንዴት አምላክ ሞተ ትላለህ ብሎ ተቆጣ። ቅዱሱም አዎ በለበሰው ሥጋ ስለኛ ሙቷል ብሎ እንቅጩን ነገረው። ወዲያውም እስካሁን የታገስኩህ በዘመድ የከበርክ ስለሆንክ ነው ቢለው ቅዱሱ መልሶ ክብሬ ክርስቶስ ነው፣ መልካምን ካሰብክልኝ ቶሎ ግደለኝ አለው። በዚያን ጊዜ የሀገሩ ሰዎች አትሙትብን፣ እባክህን ለመኮንኑ ታዘዘው ሲሉ ለመኑት። ቅዱስ ፊልያስ እናንተ የነፍሴ ጠላቶች ዘወር በሉልኝ ከፊቴ፣ እኔ ወደ ክርስቶስ ልሄድ እናፍቃለሁና ብሎ ገሰጻቸው። መኮንኑም ወስዶ ከብዙ ስቃይ ጋር ገድሎታል። ቅድስት ሐና ነቢይት። ሐና ማለት የእግዚአብሔር ስጦታ ማለት ነው። እጅግ ከሚታወቁ ሴት ነቢያት አንዷ የሆነችው ቅድስት ሐና ከክርስቶስ ልደት 1100 ዓመታት በፊት በዚች ቀን እንደ ተወለደች ይታመናል። ቅድስቲቱ ልጅ በማጣት ተቸግራ ከጎረቤት እስከ ሊቀ ካህናቱ ኤሊ ድረስ ሽሙጥና ስድብን ታግሳ ታላቁን ነቢይ ቅዱስ ሳሙኤልን ወልዳለች። በአረገ ትንቢትም ኢይፃእ ዐቢይ ነገር እምአፉክሙ እስመ እግዚአብሔር አምላክ ማእምር ውእቱ፣ እግዚአብሔር ሁሉን አዋቂ ነው አምላክ ነውና ካንደበታችሁ ጽኑ ነገርን አታውጡ ስትል ተናግራለች። ሳሙኤል ምዕራፍ 2 ቁጥር 3። አምላከ ቅዱሳን የእስጢፋኖስን ጸጋ የፊልያስን ማስተዋልና የሐናን በጎነት ያሳድርብን፣ ከበረከታቸውም ይክፈለን። ጥቅምት 17 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ እስጢፋኖስ ሊቀ ዲያቆናት ወቀዳሜ ሰማዕት፣ ቅዱስ ፊልያስ ሰማዕት፣ ቅድስት ሐና ነቢይት፣ ታላቁ ሊቅ ቅዱስ ጎርጎርዮስ ዘኑሲስ የደብረ ሊባኖስ ሰማዕታት ካቶሊካውያን የገደሏቸው፣ ቅዱሳን ኄራን ሰማዕታት፣ አባ ዲዮስቆሮስ ካልዕ። ወርኃዊ በዓላት፦ ቅዱስ ያዕቆብ ሐዋርያ ወልደ ዘብዴዎስ፣ ቅዱሳን አበው መክሲሞስና ዱማቴዎስ፣ አባ ገሪማ ዘመደራ፣ አባ ጰላሞን ፈላሲ፣ አባ ለትጹን የዋህ፣ ቅዱስ ኤጲፋንዮስ ሊቅ ዘደሴተ ቆጵሮስ።
እስጢፋኖስም ጸጋንና ኃይልን ተሞልቶ በሕዝቡ መካከል ድንቅንና ታላቅን ምልክት ያደርግ ነበር። አንዳንዶቹ ተነስተው እስጢፋኖስን ይከራከሩት ነበር። ይናገርበት የነበረውም ጥበብና መንፈስ ይቃወሙ ዘንድ አልቻሉም። በዚህ ጊዜ በሙሴ ላይ በእግዚአብሔርም ላይ የስድብን ነገር ሲናገር ሰምተነዋልና የሚሉ ሰዎችን አስነሱ። በሸንጎም የተቀመጡት ሁሉ ትኩር ብለው ሲመለከቱት እንደ መልአክ ፊት ሆኖ ፊቱን አዩት። የሐዋርያት ሥራ ምዕራፍ 6 ቁጥር 8 እስከ 15። ወስብሐት ለእግዚአብሔር። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጥቅምት 18 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ቴዎፍሎስ ሊቅ። በምድረ ግብፅ ከተነሱና ለቤተ ክርስቲያን አብዝተው ከደከሙ አባቶች አንዱ አባ ቴዎፍሎስ ነው። የተወለደው በአራተኛው መቶ ክፍለ ዘመን መጀመሪያ አካባቢ ሲሆን ቴዎፍሎስ ወይም ታዎፊላ በመባል ይታወቃል። ገና ልጅ እያለ ቴዎዶሲዮስ ከሚባል ባልንጀራው ጋር በተመሳሳይ ሌሊት ተመሳሳይ ሕልምን ያያሉ። ሁለቱ ሕፃናት ያዩት እንጨት ሲለቅሙ ነበር። ሕልምን የሚተረጉመው ሰውም ቴዎዶሲዮስን ትነግሳለህ ሲለው ቴዎፍሎስን ፓትርያርክ ትሆናለህ አለው። ለጊዜው አልመሰላቸውም። ከዚያ ወደ ትምህርት ቤት ገብተው መጻሕፍትን ተምረው ቴዎዶሲዮስ ወደ ንጉሱ ከተማ ቁስጥንጥንያ ሲሄድ ቅዱስ ቴዎፍሎስ ግን የታላቁ ሊቅ አባ አትናቴዎስ ደቀ መዝሙር ሆነ። በዚያም ከቅዱሱ እየተማረ እያገለገለ ዘመናት አለፉ። ቅዱስ አትናቴዎስ ካረፈ በኋላ ለሁለት ፓትርያርኮች ረዳት ሆኖ ተመርጧል። በመጨረሻም ግን ሕልም ተርጓሚው ያለው አልቀረምና ቴዎዶሲዮስ ታላቁ ተብሎ በቁስጥንጥንያ ላይ ሲነግስ ቅዱስ ቴዎፍሎስም ፓትርያርክ ወይም ሊቀ ጳጳሳት ተብሎ በመንበረ ማርቆስ ላይ ተቀመጠ። በ384 ዓ.ም. የእስክንድሪያ 23ኛ ሊቀ ጳጳሳት ከሆነ በኋላ የመጀመሪያው ስራው በዘመኑ ገነው የነበሩ መናፍቃንን መዋጋት ነበር። ለዚህም ይረዳው ዘንድ የእህቱ ልጅ የሆነውን ቅዱስ ቄርሎስን ወስዶ አስተማረው። ሁለቱ አባቶች እየተጋገዙም ቤተ ክርስቲያንን ከአራዊት ከመናፍቃን ጠበቁ። ዛሬ በሃይማኖተ አበው የምናውቀውን ጨምሮ ቅዱሱ በርካታ ድርሰቶችንም ደረሰ። ቅዱስ ቴዎፍሎስን ለየት ከሚያደርጉት ነገሮች መካከል ጥቂቶችን እንመልከት። አንደኛ፣ ቅዱሱ በዘመኑ ከመንበረ ጵጵስናው በር ቁጭ ብሎ ይተክዝ ነበርና አንዲት ባለጸጋ ሴት መጥታ አባቴ ምን ያስተክዛል ስትል ጠየቀችው። ሊቁም ልጄ እዚህ የቆምንበት ቦታ ውስጥ ወርቅ ተቀብሮ ሳለ ነዳያን ጦማቸውን ያድራሉ። አባቴ አትናቴዎስ እንዳዘነ አለፈ፣ እኔም ያው ማለፌ ነው አላት። ባለጸጋዋም አባ አንተ ጸሎት እኔ ጉልበትና ሀብት ሆነን እናውጣው አለችው። እሺ ብሏት ሱባኤ ገባና ከመሬት በታች 3 ጋን ሙሉ ወርቅ ተገኝቶ ደስ አላቸው። ግን በላያቸው ላይ ተመሳሳይ ቴዳ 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 የሚል ጽሑፍ ነበረውና ማን ይፍታው? በዚህ ጊዜ ቅዱስ ቴዎፍሎስ ወደ እመቤታችን አመልክቶ ሚስጥር ተገለጠለትና ሲተረጉመው ማኅተሞቹ ተፈቱ። ሲተረጉመውም ቴዳ ክርስቶስ ማለት ሆነ። ይሄም ለነዳያን ተበተነ። ቴዳ 2 ቴዎፍሎስ ማለት ሆነ። አብያተ ክርስቲያናት ታነጹበት። ቴዳ 3 ደግሞ ቴዎዶሲዮስ ሆነ። የቄሳርን ለቄሳር እንዲል ሶስተኛው ጋን የአቡነ ኪሮስ ወንድምና የገብረ ክርስቶስ መራዊ አባት ለሆነው ለደጉ ንጉሥ ቴዎዶሲዮስ ተላከል። ንጉሱ ግን ከወርቁ ጥቂት ለበረከት ወስዶ ለአባ ቴዎፍሎስ መለሰለት። አብያተ ጣዖታቶችን እያፈረሰ አብያተ ክርስቲያናትን እንዲያንጽም ስልጣን ሰጠው። ቅዱስ ቴዎፍሎስም በዚህ ገንዘብ በመቶ የሚቆጠሩ አብያተ ክርስቲያናትን እንዳነጸበት ይነገራል። በተለይ ደግሞ የቅዱስ ሩፋኤልም ቤት በአሳ አንበሪ ጀርባ ላይ ያነጸው እርሱ ነው። ድርሳነ ሩፋኤል የድንግል ማርያምን ሲያንጽም እመቤታችን ተገልጣለታለች። የቅዱስ ዮሐንስ መጥምቁን አጽም አፍልሶ ከነቢይ ኤልሳዕ ጋር ቤቱን ሲቀድስለትም ተአምራት ተደርጓል። የሰለስቱ ደቂቅን ቤተ ክርስቲያን አንጾ የቀደሰ ጊዜ ደግሞ ቅዱሳኑ ከሰማይ ወርደውለታል። ሁለተኛ፣ ቅዱስ ቴዎፍሎስ እመቤታችን የወዳት ነበርና ለ8 ጊዜ ያህል ተገልጣ አነጋግረዋለች። ደፋሩ አርበኛ ስትል ጠርታ ሙሉ ዜና ስደቷንና ሕይወቷን አጽፈዋለች። ታምረ ማርያም። ሶስተኛ፣ ሕፃናትን ሲያጠምቅም ከብቃት የተነሳ የብርሃን መስቀል ይወርድለት ነበር። ቅዱስ ቴዎፍሎስ በሊቀ ጵጵስና በቆየባቸው 28 ዓመታት እንዲህ ተመላልሶ በ412 ዓመተ ምህረት አርፎ ቅዱስ ቄርሎስ በመንበሩ ተተክቷል። ነገር ግን አንዳንድ የዘመናችን ጸሐፊ ነን ባዮች የመናፍቃንን መጻሕፍት እየገለበጡ ቅዱሱን ይሳደባሉና ብንጠነቀቅ እመክራለሁ። ቅዱስ ሮማኒዮስ ሰማዕት።
ቅዱስ ሮማኖስ ሰማዕት። ይህ ቅዱስ ሰማዕት ብዙ ጊዜ ኃያሉ እየተባለ ነው የሚጠራው። በዘመነ ሰማዕታት ከራሱ አልፎ ብዙ ክርስቲያኖችን በድፍረት ያጸናቸው ነበር። በወቅቱ በምድረ ግብፅ መከራው እጅግ ስለበዛ ብዙዎች አልቀው እኩሉም ተሰደው አንዳንዶች ደግሞ መካዳቸውን ሲሰማ ቅዱሱ ለጸሎት ከተወሰነበት ቦታ ወጥቶ ሕዝቡን ሰብስቦ መከራቸው። ወገኖቼ፣ ልቦናችን በክርስቶስ ፍቅር ካጸናነው ሞት ቀላልና አስደሳች ነገር ነው ብሎም አበረታታቸው። ይህንም የሰማ መኮንኑ ግን ተቆጥቶ አስጠራው። በአየር ላይ ዘቅዝቆም ኢሰብአዊ በሆኑ ጭካኔ ደሙ እስኪንጠፈጠፍ ድረስ አሰቃየው። ይህ ሁሉ እየሆነበት ቅዱሱ ሮማኖስ ልቡ በአምላኩ ፍቅር ተመስጦ ነበርና አንዳች አልመለሰም። መኮንኑ ግን ገርሞት እንዴት ይህ ሁሉ እየሆነብህ ዝም አልክ ቢለው የ3 ዓመት ሕፃን ጥራና ስለ እውነተኛው አምላክ ጠይቀው አለው። አንድ ሕፃን አስመጥቶ በአደባባይ ጠየቀው። ሕፃኑም መለሰና አእምሮ የጎደለ መኮንን ሆይ አስተውል፣ ከክርስቶስ በቀር ሌላ አምላክ የለም ሲል ገሰጸው። መኮንኑ በቁጣ ሕፃኑን በአየር ላይ አሰቅሎ አስገረፈው። ሕፃኑ ደሙ ሲፈስ እናቱን ውሃ አጠጭኝ አላት። እርሷ ግን ልጄ እኔ ውሃ የለኝም ወይ ወደ ሕይወት ውሃ ክርስቶስ ሂድ አለችው። በዚያን ጊዜ መኮንኑ የሕፃኑን ራስና የቅዱስ ሮማኖስን ምላስ አስቆረጠ። ቅዱሱ ግን መንፈሳዊ ልሳን ተሰጥቶት ፈጣሪውን አመሰገነው። የሚያደርገውንም ያጣው መኮንኑም በዚህ ዕለት ቅዱስን ገድሎታል። አምላከ ቅዱሳን ጸጋውን ክብሩን አይንሳን፣ የአባቶቻችን በረከትም ያብዛልን። ጥቅምት 18 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ቴዎፍሎስ ሊቅ፣ ቅዱስ ሮማኖስ ሰማዕት፣ ቅዱስ ዮሐንስ ሰማዕት፣ ቅድስት አስማኒትና ሰባቱ ልጆቿ። ሞቱን በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን። ከእንግዲህስ ወዲያ ለኃጢአት እንዳንገዛ የኃጢአት ሥጋ ይሻር ዘንድ አሮጌው ሰዎችን ከእርሱ ጋር እንደተሰቀለ እናውቃለን። ሮሜ ምዕራፍ 6 ቁጥር 5። ወስብሐት ለእግዚአብሔር። ዝክረ ቅዱሳን።